አሳዛኝ ዜና ተሰምቷል። በሀገራችን በኢትዮጵያ በሸዋ ሰላሌ ከባድ ሐዘን ተሰምቷል። እናቶችም እያለቀሱ ይገኛሉ። በርካታ ማህበረሰብም ሰላም እንፈልጋለን እያሉ ይገኛሉ። ስለዚህ ጉዳይ የማቀርብላችሁ መረጃ አለኝ። አብራችሁን ቆዩም። 2 ሚሊዮን ብር የሚጠጋ ንብረት ይዛ የተሰወረችው የቤት ሰራተኛም በፖሊስ ቁጥጥር ስር ላይ ውላለች። ጠፍታለች የተባለችው ታዳጊ በናዝሬት ተገድላ ተገኝታለች። ስለዚህ ጉዳይ የምናወራ ይሆናል። ስለ ትዝታው እጅግ አስገራሚ ተረት ተረትም የምነግራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ውድ የተከበራችሁ ፕሮግራማችን ዛሬ ለየት ያለ እጅግ አሳዛኝ በርካታ መረጃዎችን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ ቪዲዮን ከመጀመራችሁ በፊት like፣ subscribe እያደረጋችሁ እስከራችሁ እንድትቆዩ ጋበዝኳችሁ። መልካም ቆይታ። ሚኮ ነኝ። ወደ መጀመሪያው መረጃችን ስንሸጋገር 2 ሚሊዮን ብር የሚጠጋ ንብረት ይዛ የተሰወረችው የቤት ሰራተኛም በፖሊስ ቁጥጥር ስር ላይ መዋሏ ተሰምቷል። መረጃውን አሰማችኋለሁ። ከመረጃው በኋላ የምነግራችሁ ነገር አለኝ። አብራችሁን ቆዩ።
ከ2 ሚሊዮን ብር በላይ የሚገመት ንብረትና ገንዘብ ይዛ የጠፋችው የቤት ሰራተኛ የአዲስ አበባ ፖሊስ በቁጥጥር ስር እንዳዋላት ገልጿል። ግለሰቧም ገና በተቀጠረች በሶስተኛ ቀኗ ነበር እዚህ ምስሉ ላይ የምትመለከቱትን ንብረት እንዳለ ሰርቃ ሄደች። ወንጀሉ የተፈጸመው በለሚኩራ አያት አካባቢ ሲሆን የግል ተበዳይ ወደ ስራ በሚሄድበት ሰዓት ጠብቃ ምስሉ ላይ እንደምትመለከቱት 18,000 ዶላር እንዲሁም የወርቅ ሰዓቶች፣ ጫማዎች፣ ልብሶች፣ ስልኮች ይዛ ትጠፋለች። ታዲያ የሚገርመው ነገር ከዚህ በፊት 3 ወር ሙሉ የተከራየችበት ኮንዶሚኒየም ነበር። እዛው ሄዳ ነበር የተደበቀችው። ፖሊሶችም እዛ ሄደው ፍተሻ ሲያደርጉ ከሰረቀቻቸው ንብረቶች ጋር በቁጥጥር ስር ውላለች።
ተመልካቾቻችን እንደሰማችሁት ነው። የቤት ሰራተኛ ማለትም የቤት ሰራተኛ ስትቀጥሩ በመጀመሪያ ደረጃ ዋስ ያስፈልጋል፣ መታወቂያ ያስፈልጋል። አሁን ደረጃ ላይ ሁሉም የቤት ሰራተኞች ባይሆኑም አንዳንድ ግን ተንኮል አስበው በጣም አደገኛ ነገር አስበው የሚቀጠሩ ግለሰቦች አሉ። ከዚህ በፊት የምታስታውሱ ነው። በቦሌ ቡልቡላ ላይ ሁለት ህፃናትን ገድላ የተሰወረችው ግለሰብ በሞት ፍርድ መቀጣቷ የሚታወስ ነው። ይህም ብቻ አይደለም፣ ዝርፊያዎችንም ያከናውናሉ ማለት ነው። ስለዚህ ዋስ ያስፈልጋል። ከዋስም ባሻገር ደግሞ መታወቂያቸውን በደንብ አድርጋችሁ check ማድረግ፣ ታድሰዋል አልታደሰም የሚለውን መታወቂያቸውን በደንብ አድርጎ check ማድረግ እንደሚያስፈልግም ከዚህ አጋጣሚ እነግራችኋለሁ። ምክንያቱም አሁን ላይ የሚመጡት ከፍተኛ ለዝርፊያና በጣም አደገኛ ወንጀል ለመፈጸም ነውና ሁሉም ሰራተኛ የቤት ሰራተኛ አይደለም፣ ግን አንዳንድ አንዳንድ ጥንቃቄ ልታደርጉ ይገባል። በተለይ ልጅ ጥላችሁ የምትሄዱ ግለሰቦች። ወደ ሁለተኛው ቪዲዮአችን ስንሸጋገር እንግዲህ ትዝታውን ሁላችሁም የምታውቁት ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድቁናና በዝማሬ የሚያገለግል ግለሰብ ነው። በተለያዩ ችግሮች ምክንያት ወደ ፕሮቴስታንት እምነት ተከታይነት ተዘዋውሯል። አሁን ደግሞ ፓስተር ትዝታው በሚል ራሱን ሰይሞ እንግዲህ እየተንቀሳቀሰ ይገኛል። እንግዲህ ይሄ ሰውዬ በተደጋጋሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አሜሪካ ቁጭ ብሎ ጥላቻን የሚሰነዝር ግለሰብ ነው። አሁን የተናገረው ነገር ግን በጣም አስቆኛል። በጣም በጣም ማለት ነው። ምን አይነት ልቦና ቢታወር ነው እባክህ አንተ ለስንት አባቶች ለስንት ጻድቃን ያልተገለጠው እግዚአብሔር ለአንተ በአይን እንደዚህ ሳተኛ በእንቅልፍ ልቦና ሳይሆን በተግባር እግዚአብሔር የሚገለጥልህ። ተረት ተረቱን ስሙት እስቲ በእናታችሁ።
ወንበር ላይ እንደተቀመጥኩኝ ድንገት አይኔ ተገለጠ። ከዚህ በፊት የሌለኝ የራእይ ልምምድ ለመጀመሪያ ጊዜ ነው ያንን ራእይ ያየሁት። በጣም ትልቅ ዙፋን፣ በዛ ላይ ደግሞ ጌታ ተቀምጦ በጣም ትልቅና ነጭ ዙፋን ነው። በጣም የሚያስፈራ ክብር ያለው ነው። ከፊቱ የሚወጣው ብርሃን መመልከት እንዳልችል አይኔን ሁሉ በጣም ያበራ ነበረ፣ ዙፋኑም ፊቱም። እና ያው የጌታን ማንነት የምናይባቸው የምናረጋግጥባቸው ምልክቶችን አይ ነበር። እጁ ላይ ይሄ ዙፋን ላይ ሲቀመጡ ነገስታት እጃቸውን የሚያኖሩበት ስፍራ አለ፣ ልክ እንደ አንበሳ ቅርጽ ያለው። እዛ ላይ እጁን ሲያደርግ እጆቹ ላይ የጠባሳ ምልክት አይ ነበር። እና ያ ነገር በጣም በጣም አስደንቆኝ አስገርሞኝ በህልሜ ነው ወይስ በእውኔ ነው ይሄንን ነገር እያዩ ያለሁት? በህልም ነው በእውን ነው? እና ይሄ በግልጽ ራእይ ማለት ሳትተኛ ፊት ለፊት የምታየው ነገር ነው። እና ያንን ነገር እግዚአብሔር በእኔ ፊት ገለጠው። ራሴን ደግሞ ከትልቁ ዙፋን በቀኝ በኩል በጣም ትንሽ በጣም ትንሽ ሆኜ ራሴን ያሳየኛል። እና የጌታ ዙፋን በቀኝ በኩል መድረክ የሚመስል ደረጃ የሚመስል ነገር አለ። እሱ ላይ ቁጭ ብያለሁ።
ከዛ ይሄ ቀኝ እጁን ያነሳና ወደ እኔ ሲያመጣው እንዲህ ሳየው እጁ እንደ ሰማይ ነው፣ እንደ ሰማይ ትልቅ ነው። በጣም ግዙፍ እጅ ነው፣ በጣም ግዙፍ። ወደ እኔ ሲያመጣው እጁ እያነሰ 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 ይመጣና የኔ ራስ ላይ ሲያስቀምጠው for the first time Holy Spirit እንዴት እንደሚሰራ፣ መንፈስ ቅዱስ እንዴት በሰው ህይወት ውስጥ እንደሚገባ የዛን ቀን ነው ለመጀመሪያ ጊዜ feel ያደረግኩት። ውስጤ እንደ እሳት ነው የተሰማኝ፣ ያልበኛል እና በዙሪያዬ ደግሞ የሚሰማ ድምፅ አለ። ሃሌሉያ፣ ኢየሱስ ጌታ ነው። ሃሌሉያ።
እንግዲህ የትዝታው ተረት ተረት በዚህ መልኩ ቀጥሏል ማለት ነው። እንግዲህ ክርስቶስ ላይ በዚህ መልኩ መዘባበት ለስንት ቅዱሳን ያልታየ፣ እንግዲህ መላእክት በእግዚአብሔር ፊት እንኳን ሲቆሙ እግዚአብሔርን ማየት እንኳን የማይችሉበት ብርሃናዊን አምላክ አንተ ቀን ከሌሊት live ከፍተህ YouTube ከፍተህ ምንም አይነት የጽድቅ መንገድ የሌለ ሰውዬ ክርስቶስን አየው ስትለኝ በጣም ነው የምገረመው። በጣም ማለት ነው። ምንም ቲክቶክ መቼም YouTube ከፍተህ ዝም ብለህ ኦርቶዶክስን መሳደብ ነው ስራ። እንግዲህ ታዘቡት። እንግዲህ ይሄ ሰውዬ ነው እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቆ ወጥቶ ኦርቶዶክስን የሚሳደበው። የእሱን መዝሙር የምትዘምሩ፣ እሱን የምትከተሉ ሰዎች አድቡ። ሶስተኛው መረጃ ስንሸጋገር ደግሞ ቃል በቃል ለሮፍናንና በተለይ ዘፈን ለምታዳምጡ፣ ጭፈራ ቤት ለምትውሉ ሰዎች ቃል በቃል ለእናንተ የምነግራችሁ ነገር አለኝ። ደግሜ እነግራችኋለሁ። ሮፍናን በጣም የሚያበሳጭ ተግባር የፈጸምከው የእኔ ትውልድ በማለት ነው። እኛ የአንተ ትውልድ አይደለንም። እኛ እግዚአብሔር በፍቅሩና በይቅርታው የማረን የእግዚአብሔር ትውልድ፣ እግዚአብሔር የማረን ትውልዶች እንጂ የዘፋኝ ትውልድ አይደለም። በርካቶችም በዘፈንና በጭፈራ ሱስ by the way የአንተ ምርቃት የአንተ ኮንሰርት ቀን በርካቶች የማይሆን በደል የማይሆን ኃጢአት ስልካቸውን እስከ መዘረፍ ድረስ ከዛም በላይ የማይሆን በጣም ብዙ ነገሮች ሲፈጸሙ አይቻለሁ። ስምን ቀይር፣ ከፈለግ ስምን ቀይር። የእኔ ትውልድ የሚባል ነገር የለም brother። የአንተ ትውልድ እንደዚህ አይጨፍርም፣ አይጠጣም። የኛ ትክክለኛ ይኸው የእኔ ትውልድ እግዚአብሔርም የሚያመሰግን ቤተክርስቲያን የሚሄድ ትውልድ ነው አባቴ።
የሚዘፍኑ መንግሥተ ሰማያት አይወርሱም ይላል። አብረው የሚያጨበጭቡ ይወርሳል ተብሎ አልተጻፈ። መሸታ ሻጭ አይጸድቅም ይላል። የሚጠጡ ይጸድቃል ተብሎ አልተጻፈ። የሚሰክሩ መንግሥተ ሰማያት አይወርሱም ይላል ገላትያ ላይ። አትጠጣ ብለህ ከልክለህ ታውቃለህ? የሚገርመኝ ይህችን ከተማ ስንዞራት ለሁሉ የተመቸች ከተማ በየበረንዳው ዞር ስንል ይታይልኝ እንደሆነ አላቅም፣ ሰውየውና ብርጭቆ እኩል ቁጭ ብለዋል። እኩል ናቸው። ብርጭቆ ከሰውየው ቁመት ጋር እኩል ነው። ስገለብጥ ያመሻል፣ ተገልብጦ ያድራል። በለው ስም ስናወጣ በለው ብለን የለም እንዴ? በለው ነው እኮ እንግዲህ ወዲያ ምን አለ ብለው አደፍርስ አልከው ደፍርሶ የለም እንዴ? አሸብር አልከው ዓለም ሙሉ ተሸብሮ የለም እንዴ? ናደው አልከው ዓለም ተንዶ የለም እንዴ? ተው የሚል አለ፣ የሚከለክል አለ። ይብላኝላችሁ።
ደግሞ በዚህ ሳምንት ከተሰሙ አንዲት የአረብ ሀገር እህታችን ወይ ደግሞ የማዳም ቅመም ነች። ለበርካታ ዓመት የሰራሁትን ገንዘብ ተበልቻለሁ ብላለች። ደግሞ ID ለማሰራት ወደ 20 ሺህ ድራም ታምራት ለሚባል ግለሰብ በዱባይ ለሚገኝ መሰለኝ ለሱ ሰጥቼ ተበልቻለሁ እያለች ነው። እንግዲህ አረብ ሀገር የምትገኙ እህቶች በተደጋጋሚ ገንዘባችሁን ትባላላችሁ። የዋህነታችሁ ነው፣ by the way የዋህ ናችሁና ገንዘብ ከሰጣችሁ በስጦታ መልክ ስጡ። በዚህ ሰዓት ማንንም አትመኑ። ግን ይህ መረጃ አዳምጡትና እንመለስ።
20,000 ድራም የተበለችው ወጣት ማርቲ ትባላለች። በሊታው ደግሞ ታምራት ነው። ታምራትን እኛ የምናውቀው በበጎ አድራጎትና የተለያዩ ምክር አገልግሎቶችን በመስጠት በቪዛ በፓስፖርት ዙሪያ ለአረብ ሀገር ልጆች ጥሩ ጥሩ መረጃዎችን በመስጠት ነው እኛ የምናውቀው። ግን አሁን ላይ ማርቲ እንዳለችው 20,000 ድራም ID ያሰራልሻለሁ ብሎኝ ወስዶ ሳያሰራልኝ ለሆነ ቀን ለጥያቄ ትፈለጊያለሽ ብሎኝ ፖሊስ ጣቢያ ወስዶኝ እዛው ቀረው። ሰኞ ቀን ገብቼ ከዛ ማክሰኞ ትወጫለሽ ብሎኝ እዛው ለ2 ወር ታስሬ deport ተደርጌ ወደ ሀገሬ ገባሁ። ሀገሬ ከገባሁ በኋላ ብሬንም ስለው ከ20 ሺህ ድራም ላይ የቀረሽ 2900 ድራም ነው ብሎ ላከልኝ። እሱንም እናቴ ታማለች የልብ case እንዳለባት ምናምን ነግሬው ነው ምናምን አለች እንግዲህ። እና እንዲሁም እንደገባኝ ቀጥታ እናቴ ጋር አልሄድኩም። ምክንያቱም እናቴ በጣም ታማሚ ስለሆነች በድንገት ስመጣ ደግሞ more እንዳታምብኝ ብዬ አልገባውም። ከዛ በኋላ ያቺን 2900 ድራም ልኮልኝ እናቴን አሳክሜ ከዛ እናቴን በጣም የባሰባት ህመሙ ሲመጣ ጸበል ገባሁ። እኔ ራሴንም ላጠፋ ፈልጌ ነበረ። በስለት ሁላ እንደቆራረጠች ራሷን መድኃኒት ሁላ እንደጠጣች ራሷን ለማጥፋት ምንም አሁን ላይ ምንም አይነት ተስፋ የለኝም። ሌላ ሀገር ስደት ላይ ሂጄ እንደገና ሰርቼ እለወጣለሁ የማለቱ ሀሳብ የለኝም። ብሬን እንዲመልስልኝ ብላለች። እውነት አንተ ወስደህ ከሆነ ብሯን እንድትመልስላት።
እኔን የማዳም ቅመሞች የምትከተሉኝ ከሆነ በጥንቃቄ አዳምጡኝ። ዛሬ ጥሩ ምክር ልምከራችሁ። በዚህ ሰዓት ማንም አይታመንም። አዳምጪኝ። በዚህ ሰዓት ማንም አይታመንም፣ በገንዘብ ጉዳይ ማለት ነው። ለሰው በስጦታ መልክ ስጪ አይመለስም ብለሽ ግን አንዴ ከሰጣችሁ በኋላ ይሄ ID አሰራለሁ፣ ምናምን አደርጋለሁ፣ ምናምን አደርጋለሁ ብለሽ ሄደሽ ገንዘብ ሰጥተሽ መልሶ ማልቀስ ለአንቺ ጥሩ አይደለም። ስለዚህ ከአሁን በኋላ ማንንም ሳታምኑ ከሰጣችሁ በስጦታ፣ አይ ካላችሁ ደግሞ ግግም ብላችሁ እዛው ሰርታችሁ ተለውጣችሁ መታችሁ እናት አባት ቤተሰቦቻችሁን ብትረዱ ይሻላል። አለበለዚያ በአሁን ሰዓት ሁሉም የተቸገረ፣ ሁሉም ሌባ፣ ማንም እውነተኛ የለምና እባካችሁ እባካችሁ ተጠንቀቁ፣ ተጠንቀቁ ነው የምለው። ተጠንቀቁ። ገንዘብ ከሰጣችሁ ስጡ። አይ በስጦታ መልክ ነው ካላችሁ ደግሞ ስጡ። በኋላ ላይ አታለቃቅሱ መታችሁ። እኔ ደግሜ እነግራችኋለሁ። የሰራችሁትን ገንዘብ ቶሎ ሰርታ ሰራ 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 አድርጋችሁ ወደ ሀገራችሁ ግቡና ደህና ንብረትና ደህና ቢዝነስ ብትጀምሩ ይሻላል። በተረፈ ግን ገንዘብ እየሰጣችሁ ለሰው ልጅ አይታመንም ከእግዚአብሔር በስተቀር። እኔ ቤተሰብም አላም አሁን ትልቅ ቁም ነገር ወዳለ ትልቅ መረጃ ነው የምሸጋገረው። እውነተኛ ታሪክ። ይህን ታሪክ አዳምጡ። በተለይ ነገ ልጅ ለምትወልዱ፣ ትዳር ለምትመሰርቱ በጠቅላላ፣ አሁንም ትዳር ውስጥ ላላችሁ ጠቅላላ ይሄ ታሪክ ለእናንተ ይጠቅማችኋል። አዳምጡት። Comment ላይ ሀሳባችሁን ስጡ።
በህይወቴ ትልቅ ስህተት ተሳሳትኩኝ። ለትዳር አጋሬ ወይንም ለባለቤቴ ትውልበት ዘንድ ትልቅ ሱቅ መርካቶ ከፈትኩላት። ነገር ግን ያ ሱቅ ከተከፈተ ጊዜ አንስቶ ለእኔም ሆነ ለትዳሯ attention መስጠት አቆመች። በተለይ ለኔ እያወራኋት እያጫወትኳት ጥላኝ እንደ ሬሳ ትተኛለች። ይሄ በጣም ተደጋገመ። አመታት መከርኳት፣ ለመንኳት፣ please attention ስጭኝ ብዬ ጠየኳት። ነገር ግን አሻፈረኛለች። Even ሱቁን እንዝጋው በቃ እኔና አንቺን የሚለይ ከሆነ፣ ለትዳርሽ attention መስጠት የማያስችልሽ ከሆነ እንዝጋው ሁሉ ብዬ አልኳት። ነገር ግን ፈቃደኛ አልሆነችም ማለት በአጠቃላይ። እና ያው እኔ ደግሞ ከእሷ ውጪ cheat ማድረግ አልፈልግም። ለትዳሬም ለልጆቼም ለራሴም ሞራል መቆሸሽ አልፈልግም። በሽታ ማምጣት አልፈልግም። ስለዚህ ያለኝ አማራጭ ራሴን ማስተናገድ ነው። ፖርኖግራፊ ያለውኝ ራሴን አስተናግዳለሁ። ያው ይገባቸዋል ያለው ነገር። ከዕለታት አንድ ቀን እንደ ሬሳ ከተኛችበት ከምታንኮራፋበት ነቅታ ድንገት አየችኝ አለ። ይሄን ነገር ያው መታጠቢያ ቤት ሳረጋለ ጮኸች አለ፣ አለቀሰች አለ። ትዳራችን አበቃ አልፈልግህም ከዚህ በኋላ ብላ አለች አለ። ሽማግሌ ተሰበሰበ። ብትለመን ብትለመን አልፈልግም በቃ ከእሱ ጋር መኖር አልፈልግም አለች። አሁን ፍርድ ቤት እየተመላለስን ነው። ያው ትዳራችን ሊፈርስ መንገድ ላይ ነው ብሎ ነው ከፍርድ ቤት ሲመጣ የምሰራበት ቦታ ጎራ ብሎ የዛሬ 14 ዓመት የምነግራችሁ እውነተኛ ታሪክ ነው። እና ቢሮዬ ጎራ ብሎ ነው የነገረኝ። እና ምንድን ነው ብዙ ጊዜ ትዳር ሊፈርስ ሲል ጣታችንን የምንጠቁም የምንቀስረው ወንድ ላይ ነው። Cheat ያደርጋል፣ ሚስቱ ራሷን ስትጥል ያው ወደ ውጭ ማየት ይጀምራል፣ እንዲህ ያደርጋል፣ ሴትን ይበድላል እንላለን። ሴት ግዴታሽን ተወጪ መጀመሪያ። ይሄ ግዴታሽ ነው። የመጽሐፍ ቅዱስ መጽሐፍ ቅዱሳዊም ነው። እስካገባሽ ድረስ ትዳሬ ነው እስካልሽ ድረስ ለባልሽ attention መስጠት አለብሽ። ውሎውን ሲያወራሽ መስማት አለብሽ። ምን ለበሰ ዛሬ፣ ምን በላ፣ እንዴት ዋልክ ዛሬ ማለት ግዴታሽ ነው እስካገባሽ።
በጣም ትልቅ እኔ የተማርኩበት ትምህርት ነው። ሴቶች ወንዶችን ብትሆኑ ለትዳራችሁ ትዳር ውስጥ ከገባችሁ በኋላ attention ግድ ነው። ትዳር ውስጥ ከገባሽ በኋላ ሴት ልጅ ባልሽን ተንከባከቢ፣ ውደጂው፣ እቀፊው፣ ሳሚው፣ አድርጊለት ምንም ነገር። እግዚአብሔር ምስክር የምልሽ ይሄ ወንድ ልጅ ሰምታችኋል። ይመጣል፣ ትከለክለዋለች። ይመጣል፣ ፍቅር አትሰጠውም፣ ትከለክላለች፣ ጀርባዋን ትሰጠዋለች። ይመጣል፣ እሷ ሰርታ ትመጣለች፣ ትተኛለች። ራሱን በራሱ ማርካት ጀመረ። ከዛ በኋላ አንድ ቀን ሽንት ቤት ውስጥ እንደዚህ ሲያደርግ አየችው፣ ጮኸች፣ ተፋቱ። አስቡት እንግዲህ። ስለዚህ እህት ወንድሞቼ ለባሎቻችሁ ለባልሽ treat አርጊው፣ attention ስጪው፣ የዋለበትን ውሎ ሁሉ ነገር treat አርጊው። ወንዶችም እንደዛው ሚስትን ውደዳት፣ አክብራት፣ treat አርጋት፣ አትሽሻት። እና ትዳር ቀላል አይደለም። ፍቺ ደግሞ እግዚአብሔር አጸይፎ የሚጠላው ነው። በመጽሐፍ ቅዱስም በየትኛውም ቤተ እምነት አይፈቀድም። ስለዚህ እግዚአብሔር መልካም ትዳር ይስጣችሁ። ቻችን እንዲህ እንዲህ እያሉ እየቀጠሉ ነው። አሁን ደግሞ በጣም ቁም ነገር ያለው መረጃ የምነግራችሁ ለእናንተም ይጠቅማችኋል። ወድቆ ካገኘችው ሞባይል ላይ 80 ምናምን ምናምን ሺህ ብር transfer ያደረገችው ግለሰብ በቁጥጥር ስር ውላለች። ለእናንተ አስተማሪ ነው። መረጃውን አዳምጡትና እመለስበታለሁ።
ወድቆ ካገኘችው የሞባይል ስልክ ላይ በ mobile banking 85 ሺህ ብር የሰረቀችው ግለሰብ በእስራት ተቀጥታለች። ምዕራብ አርሲ ዞን ውስጥ ነው ይህ ጉዳይ ያጋጠመው። ተከሳሿም ዝናሽ አጎስ ትባላለች። መንገድ ላይ እየሄደች ነው የወደቀ ስልክ ያገኘችው። ስልኩን አንስታ ከፍታ ስትመለከተው password አልነበረውም። ሌላው ደግሞ የ mobile banking password save ተደርጎ ታገኛለች። ስትሞክር የግለሰቡን ገንዘብ ማዘዋወር ቻለች። 85 ሺህ ብር ወደ ራሷ account ታስገባለች። ከዛ በኋላም ይህንኑ ገንዘብ ደግሞ ወደ ሌሎች ሁለት ሰዎች ታዘዋውራለች። በስተመጨረሻ ግን ይሄ ገንዘብ የተሰረቀባቸው ሰው ለባንኩ ሄደው ባመለከቱት መሰረት ግለሰቧ በቁጥጥር ስር ውላ በፍርድ ቤት 4 ዓመት እስራትና በ10 ሺህ ብር የገንዘብ መቀጮ ተቀጥታለች። ሌላው ግን እነዚህ ገንዘብ ያዘዋወረችላቸው ሁለቱ ሰዎች አለመገኘታቸውን የተሰማውና የ mobile banking password ኣችሁን ስልክ ላይ save የምታደርጉ ሰዎች እንድትጠነቀቁ ይሄ መረጃ
ሶስት ነገሮችን እዚህ ጉዳይ ላይ እንማራለን። የመጀመሪያው ስልካችሁን እያንዳንዱ ቴሌግራምም የ mobile banking ም ሁሉም ስልኩ በ password መቆለፍ እንዳለበት ላሳስባችሁ እወዳለሁ። ይሄ የመጀመሪያው ትምህርት ነው ከዚህ ቪዲዮ ላይ። ሁለተኛ ደግሞ ስልክ ወድቆ የምታገኙ ሰዎች፣ በተለይ ደግሞ አሮጌ ስልክ የምትገዙ ሰዎች ተጠንቀቁ፣ ተጠንቀቁ። የእኔ ጓደኛ እስር ቤት ገብቷል። ያ ሰው ከቴሌ ወስዶ ማለት ከቴሌ ሰራተኛ ስልክ ዘርፎ ያመጣና ለጓደኛዬ ይሸጥለታል። ከዛም ጓደኛዬ ምንም አያርፍም። ከዛ በኋላ ቤቱ ድረስ ነው የመጡት፣ በ IMEI አድራሻ ቤቱ ድረስ ጓደኛዬ ጋር ማለት ነው። ሌላው እጅግ እጅግ ደስም ወደሚያሰኝ አንድ መረጃ አሸጋግርላችኋለሁ። በሜቄዶኒያ ነው እጅግ የሚያስደስት ሰርግ፣ 1000 ሰው ባልና ሚስት አብልተዋል። ከሰረጋችሁ አይቀር እንደዚህ ነው። ገንዘባችሁን ዝም ብላችሁ አንበጣ አታብሉ። ሜቄዶኒያ ሄዳችሁ አብላችሁ ይኸው ተመልከቱ፣ ትቀናላችሁ። ከምር ከምር ትቀናላችሁ።
ሰው ለመርዳት ሰው መሆን በቂ ነው የሚባለው እውነት ነው። እንደዚህ የተባረከ ሰርግ አይቼ አላቅም። ሰርጉ የተደረገው በመቄዶንያ ነበር። 1000 አረጋውያንና የአእምሮ ህሙማን ታድመውበት ነበር። እኛም እንደተለመደው ጣፋጭ ምግባችንን ይዘን በሰዓታችን ተገኝተናል። ከበረከቱም ተካፍለናል። ብፁዕ አባታችን አቡነ አብርሃምም በቦታው ተገኝተው ሰርጉን ባርከዋል። የመቄዶንያ መስራች የምንወደው የምናከብረው ዶክተር ቢንያምም በቦታው ነበር። የአረጋውያኑን ደስታ በቃላት ለመግለጽ ይከብዳል። እየበሉ እየጠጡ መዝሙርም እየዘመሩ ነበር። እናንተም ሰርግ፣ ልደት ወይም ሌላ ዝግጅት ሲኖራችሁ
ሰርግ ከሌለ አይቀር ልክ እንደዚህ ነው። ቤተሰቦች በእናታችሁ ሰርጋችሁን ከምሬ ነው። ይህን አንበጣ ህዝብ በኋላ ላይ ቁጭ ብሎ እንደዚህ ባሏን አየሽው አጭር እኮ ነው፣ መላጣ እኮ ነው፣ ሚስቱን ያች ጠቋራ አሁን ብሎ ነው ያገባው ምናምን ብላችሁ ሰውን አንበጣ ከምታበሉ እንዲሁ ሜቄዶንያ ሄዱና ማለት ነው እንደዚህ የመሰለ ሰርግ ለምን አትደግሱም? ከምር ጥሩ ምክር ነች። ያያችሁኝ አሁንም እያያችሁኝ ነው አይደለ? ሄዳችሁ እዛ ደግሱ እስቲ። ስወዳችሁ ደስ አይልም? አያስቀና? መባረክ ነው። እናት አባቶች ማብላት፣ በዛ ላይ ሜቄዶንያ መርዳት ነው። ደስ አይልም? በእናታችሁ እኔም ሳገባ እዛ ነኝ እጠራችኋለሁ። ከምር ከምር። ሌላው ደግሞ የጥንቃቄ መረጃ ነው የምነግራችሁ። የመኪና ባለንብረቶችና ከዛም ባሻገር ደግሞ እቃ ጭናችሁ የምትሄዱ ባለመኪኖች በመርካቶ አካባቢ እጅግ አደገኛ ዝርፊያ፣ እጅግ አደገኛ ማለት ነው። አይን ባይን እንዲህ ያገለጠ እንዲህ ያገጠጠ ዝርፊያ ያሳያቸዋለሁ። እንዲህ ያገጠጠ ማለት ነው። ማንም ሰው አይናገራቸውም። ዘርፈው ላጥ ነው የሚሉት። ተመልከቱት ይህን ቪዲዮ። ያለ ዝርፊያ ማለት ነው። መኪናው እየሄደ ነው። ጤፍ ነው ስንዴ ጭኗል። ስንዴውን እየወሰዱ ላጥ እየወሰዱ ላጥ፣ ማንም የሚናገራቸው የለም። ስለዚህ አባቴ ንብረትህን ጠብቅ። አሁን በአሁኑ ሰዓት ስትዘረፍ ሲያይ ሁሉም ማለት ነው ፎቶና ካሜራ ለቲክቶክ መነገጃ ነው የሚያደርግ። አባቴ ኪስህን ጠብቅ። አባቴ ስትወጣ ጸሎት አድርግ። ይሄ ምክሬ ነው። እኔ አካውንቴን ለእናንተ ነው ማውለው። መልካም ነገር አስተምራለሁ። Subscribe ግን አድርጎ እያል እጅግ የሚያሳዝን መረጃ ልንገራችሁ። አንዲት ታዋቂ በዩቲዩብ ላይ በርካታ ተከታዮችን ያፈራች motivational speaker ወይ ደግሞ ስለ ትዳር ስለ ሴቶች የምታወራ ሴትዮ የገዛ ባለቤቷ የገዛ ልጇን ደፈረባት። አስበው፣ እሷ ስለ ትዳር ስለ ምናምን የምታወራ ሴትዮ የገዛ ባለቤቷ የገዛ ልጇን ደፍሮባት አገኘች። እስቲ ይህን ታሪክ አዳምጣችሁት ነው።
እንዴት ዋላችሁ ወገኖች?
እዚህ ላይ የምታዩት አይስስ ትባላለች ማለት ነው። የ YouTube እና TikTok ስሟ ደግሞ The New Trophy Wife በመባል ትታወቃለች ማለት ነው። እሷ ላይ የሆነው ነገር፣ እሷ ላይ የተደረገው ነገር ማናችንም ቤት ሊገባ ይችላል፣ ብዙ ሰው ሊያስተምር ይችላል ብዬ ስላሰብኩ ነው የእሷን ታሪክ ልነግራችሁ ያሰብኩት ማለት ነው። እዚህ ሀገር የምትኖሩ ሰዎች በብዛት ሰምታችኋል ታሪኩን። ኢትዮጵያ ላላችሁ ወይ ደግሞ ይሄ ማንም ሰው ቤት የሚገባ ነው። ውጭ ኖረሽ ኢትዮጵያ ውስጥ ኖራችሁ አይደለም እና ማንም ሰው ተነስቶ እንደዚያ ነገር ሊያደርግ ይችላል። ስለዚህ ይሄኛው ትምህርት ይሆነናል ብዬ ስላሰብኩኝ ነው ማለት ነው። So እንግዲህ እሷ የምትታወቀው በቻናሏ የምታስተላልፈው እንዴት ሚስት መሆን እንደሚቻል፣ ሚስት ከሆናችሁ በኋላ ደግሞ እንዴት ባላችሁን attract ማድረግ እንደምትችሉ የበለጠ ያው አለ አይደለ ሌላ ሰው ሄዶ እንዳያይ ምናምን በቃ perfect marriage እንዴት ማድረግ እንደምትችሉ ብዙ ነገር ነው የምታስተምረው። ስለ ጋብቻ፣ ስለ እንዴት ለወንዶች ራሳችሁ ለባሎቻችሁ መጠበቅ እንዳለባችሁ ምናምን ነው የምታስተምረውና በዚህ ብዙ እውቅናና ብዙ follower አግኝታለች ማለት ነው። So በዚህ ነው የምትታወቀው TikTok ላይ። እንደምታያት በጣም ራሷን ትጠብቃለች። የአራት ልጆች እናት ናት መሰለኝ። አራት ልጆች ነው ያላት፣ ሁለት ወንድ፣ ሌሎች ደግሞ ሴቶች ናቸው መሰለኝ። So አንድ ነገር ነው happen ያደረገው ሰሞኑን ማለት ነው እሷ ላይ። እና ምንድን ነው፣ የ4 ዓመት ሴት ልጇ እዚህ private part ቷ አካባቢ ዳይፐሯን እየቀየረችላት ቀልቶ ነበርና ተጠራጥራ like what happened፣ ምንድን ነው happen ያደረገው ብላ ያሰብኩት እንግዲህ ነው የምትለው ሰው ያሰብኩት እኔ ሌላ ሰው ነክቷት ነው ብዬ ስላሰብኩኝ ነው ብላ ጠየቀቻት። የ4 ዓመቷን ልጅ ማለት ነው። ስትጠይቃት daddy ነው የነካኝ ትላታለች ማለት ነው። በጣም ደነገጠች። በጣም እንግዲህ ያው ይሄ የሚያስደነግጥ ነገር ነው። በጣም ቀልቶ ስለነበረ ማለት ነው። So ያው ባሌ ቶሎ ወደ ቤት መመለስ ነበረበትና ልጆቹን pick ለማድረግ ሄዶ ነበር አለች። እስከሚመለስ ድረስ ከተመለሰ ለእኔ እንደነገርሽኝ እንዳትነግሪያት ብዬ ልጄን አስጠነቀቅኳት ነው የምትለው። እንግዲህ እሷ ሆስፒታል ስትወስዳት እሷን ሌሎች ልጆች መታየት እንዳለባቸው ነው መሰለኝ የመጣው ሀሳብ እና ሌላ የ2 ዓመቷንም ልጅ እንደነካ ነው እንግዲህ ዶክተሩ የተናገረው ማለት ነው። አባት የወለዳቸው አባት 24 ሰዓት ስለ ትዳር ነው የምታስተምረው። በጣም ትናገረው ነገር like ብዙ ጥሩ ነገር ነው። እሷንም ስታዩዋት አይደለም አራት የወለደ ሶስት የወለደች አንድ የወለደች አትመስልም። በጣም ራሷን ስለምትጠብቅ ማለት ነውና እንደዚህ አይነት ነገር እያስተማረች ቤቷ ውስጥ የነበረውን ጉዳት ታውቅ ነበረ ማለት ነው። እና እኔ ምንድነው ይሄ wake up call የሚሉት ነው። ምን መሰላችሁ፣ እኔ በህይወቴ በጣም ተጠራጣሪ ነኝ እና አንዳንድ ጊዜ ግን ምን መሰላችሁ በማታስቡት መንገድ ነው የሚመጣባቸው። አሁን ለምሳሌ አባት ልጅን ይደፍራል ብሎ ያስበ ሰው አለ? አንዳንድ ጊዜ ሲያደርግ እንሰማለን። ግን ያውም ህፃን ልጅ፣ ገና ዳይፐር የሚያደርግ ህፃን ልጅ ማለት ነው። Mental health ችግር ሊሆን ይችላል። ግን guys እኔ ምን እንደሆናችሁ ታውቃላችሁ፣ ሴቶች እናቶች በተቻላችሁ አቅም ልጆችን ከወለዳችሁ በኋላ ለራሳችሁ ጠብቁ ነው እኔ ግን የምለው። እኔ የሆነ ጊዜ መች መሰላችሁ 3 ነው 4 ዓመት ነው ምንድን ነው ፌስቡክ ላይ ሰርቼ ነበር እንደዚህ አይነት ነገር። ልጆችን እናቶች ራሳችሁ ጠብቁ። አንዳንድ ጊዜ በእናቶች እጅ የሚያድጉ ልጆች more safe ናቸው። ገባችሁ አይደለ? Like በቤተሰብ በምናምን እንደዚህ እዛ እዚህ የሄደ የሚያድግ ልጅ የሆነ ነገር ይደርስበታል። በእናት እጅ የሚያድግ ልጅ ግን ወይ ደግሞ በጣም ምን ብዬ ልንገራችሁ፣ በቃ safe በሆነ ሰው እጅ ማለት ነው ብትችሉ እንደዛ አድርጉ እላለሁ። እንግዲህ ያው
እጅግ አሳዛኝ መረጃ ነው የምንሸጋገረው። እንግዲህ በጣም የምታሳዝን ታዳጊ በናዝሬት ማለት ነው ጠፍታ ነበረ። የአፋልጉኝ ማስታወቂያን በተለያዩ ሚዲያዎችና ቲክቶክ አካውንቶችም ሲነገር ነበረ። ግን አሁን ተገድላ ተገኝታለች ማለት ነው። መረጃውን እናዳምጥና እንመለሳለን።
እጅግ አሳዛኝ ዜና ተሰምቷል። የ16 ዓመቷ ታዳጊ ሀዊ ደጀኔ ተገላ መገኘቷ ተገለጸ። የምትመለከቷት ታዳጊ ሀዊ ደጀኔ እሁድ ህዳር 1 ቀን 2017 ዓ.ም ከቀኑ 11 ሰዓት አካባቢ ከአዳማ ከተማ ልዩ ስፍራው 180 ተብሎ ከሚጠራው ሰፈር ሱቅ ተልካ እንደወጣች አልተመለሰችም ብዬ አፋልጉኝ የሚል መልእክት አጋርቻችሁ ነበረ። ታዲያ ይቺ ምስኪን ታዳጊ ትላንት ህዳር 10 ቀን 2017 ዓ.ም በአዋሽ ወንዝ አካባቢ ተገላ አስክሬኗ መገኘቱ ነው የተሰማው። ከፖሊስ የሚገኙትን መረጃዎች ወደ እናንተ የማጋራ ይሆናል። ለወዳጅ ዘመዶቿ መጽናናት።
የተከበራችሁ ተመልካቾቻችን እንደሰማችሁት ነው። እቺ በምስሉ ላይ የምትመለከቷት ሀዊ የምትባል የናዝሬት ገና ታዳጊ ልጅ ነች። ሱቅ እንደተላከች ነበር በዛው የጠፋችው ማለት ነው። በተለያዩ ቲክቶክ አካውንቶች የአፋልጉኝ ማስታወቂያም እየተሰራ ነበረ። ግን በሚያሳዝን ሁኔታ ተገድላ መገኘቷ ደግሞ በርካቶችን አሳዝኗል። በአሁኑ ሰዓት የሴቶች ግድያ እየተበራከተ መጥቷል። አረመኔዎች፣ ጨካኞች እየተበራከቱ መጥቷል። ሁላችንም ጸሎት በማድረግ እግዚአብሔርን ምሕረት እንዲያደርግልን እንጠይቅ። በጣም ዘግናኝ ድርጊት ነው የተፈጸመው። ይህን ዜና ያጋራን ወንድማችንም እንደነገረኝ ከሆነ እጅግ በዘግናኝ ሁኔታ እንደተገደለች ነው የተሰማው። እንግዲህ የገዳዮቹ ማንነትና ማን እንደገደላት የፖሊስ ማስረጃውን በቀጣይ መረጆቻችን የምናደርሳችሁ ይሆናል። እስከዛ ድረስ ግን ሁላችሁም በጸሎት ሀገራችንን ሰላም እንዲያደርግልን፣ ደጉ ጊዜ እንዲያመጣልን እንጠይቅ በጸሎት። እኛው እጅግ በሰሞኑ ስለሰማነው መረጃ ነው የምንሸጋገረው። በኦሮሚያ ክልል በሰላሌ ሰሜን ሸዋ ማለት ነው በርካታ ሀዘን እየተሰማ ነው የሚገኘው። ሰላሌ ጥቁር ለብሳለች። አንድ በጣም የሚያሳዝን ወጣት እጅግ በሚያሳዝን ሁኔታ መገደሉ ተሰምቷል ማለት ነው። እንግዲህ ይሄ ነገር እየቀጠለ ከመጣ በጣም እጅግ አስከፊ ደረጃ ላይ መድረሳችን የሚያሳይ ነው። እስቲ ስለ አሟሟቱና አዳዲስ መረጃዎች ከብሩክ ኒውስ መረጃውን አዳምጠን እንመለስና የምንናገረው ነገር አለ።
በሰላሌ አካባቢ እየሰማ ነው ያለው ነገር ለጆሮም የሚከብድ እጅግ የሚሰቀጥጥ ነገር ነው። ላለፉት ዓመታትም የሰላሌ እናቶች የሰላሌ አባቶች እንባ ከዓይናቸው ላይ አልደረቀም። ዓመቱን ሙሉ እያለቀሱ ከርመዋል። በየጊዜው ችግር ነው፣ በየጊዜው ግጭት ነው፣ በየጊዜው ግድያ ነው። በየጊዜውም ልጆቻቸው እየሞቱ ይገኛሉ። በ social media ላይም እንደዚሁ በርካቶች ይህንን ሀሳብ እያጋሩት ይገኛሉ። የሰላሌ ሕዝብ ሰላም ይፈልጋል። አሁን ደግሞ ከባድ የተባሉ ነገሮችንም እየተመለከትን እንገኛለን። እጅግ ያሳዝናል። ለሰላሌ ሕዝብ ሰላም ያስፈልገዋል። ሁላችሁም ይህንን መረጃ አጋሩትም።
እንግዲህ እንደሰማችሁት በዚህ በምስሉ ላይ የምትመለከቱት ልጅ በጣም በሚያሳቀቅ ሁኔታ ተገድሏል ማለት ነው። እንግዲህ ለሀገራችን ሰላም ያምጣልን። በጣም በአማራ ክልል፣ በኦሮሚያ ክልል፣ በአፋር፣ በትግራይ እናቶች ማልቀሳቸውን አላቆሙም። እንባቸው በጣም እየፈሰሰ ነው። የእናቶች እንባ መጥፎ ነው። ካለቀሱ ካዘኑ እኛም ማዘናችን አይቀርምና በዚህ በሀገር ውስጥ በውጭ ሀገር ቁጭ ብላችሁ ስልክ ስላላችሁ ብቻ ሀገር ዘር የምታባሉ ሰዎች ባካችሁ አድቡ። ለሰላሌ ማህበረሰብም እጅግ ከባድ ሀዘን ተሰምቶናል ማለት ነው። በአማራ ክልል፣ በትግራይ፣ በኦሮሚያ፣ በደቡብ፣ በአፋር፣ በተለያዩ ክልል የሚሞቱ ወገኖቻችንን እግዚአብሔር ይቀበልልን። በጣም እጅግ አዝነናል። ቸር ሰንብቱ። የዛሬው መረጃችን ይመስል ነበር። በቀጣይ መረጃ እንገናኝ። Bye bye።